እማዬስ?
እማዬ እኮ ልትመጣ ብላ አይ እኔ አምጣታለሁ ስላት ጊዜ ቤቱን ሞቅ ሞቅ ላድርግ ብላ እንጨት ታመጣ ሄደች።
አሟት የለ ለምን ይሻልሻል?
አለኝ።
አንቺው ቅድም ከማን መዳፍ ልታመልጭ ነው እንደዛ አሁን ክር ብለሽ ሄድሽ ወይ?
አንተ ጨካኝ፣ ዞር በል ከፊቴ፣ ጫፌን እንኳን እንዳትነካኝ።
ሄደ።
እሺ ነበር።
አይ በጣም ነው የናፈቀኝ።
እንሂድ።
እሺ አምጪው።
እዛ ለፍንታይና ሄደ።
ልቀቀኝ! እጮኻለሁ ነው የምለው።
ሄደ ብትጮሂ ማን ሊሰማሽ?
ልቀቀኝ! እጮኻለሁ፣ ልቀቀኝ! ድረስልኝ!
ትሰሚያለሽ? የምትነክበት አባትሽ እንደሆነ ለጌታ ልጅ ሰርግ ሄዷል።
ልቀቀኝ!
አዎ አሁን ብትጮሂ
ድረስልኝ!
እሺ ይለፊ። አንቺ ነሽ የፈለግሽኝ?
አሁን የፈለኩሽ አንቺ ውሻ ማን አባሽ ስለሆንሽ ነው ኪንጎን በጥፊ የምመችው?
ምን እያደረግሽ ነው? ልቀቂኝ! እንጂ ልቀቂኝ!
ይቺ ወንድ አገረድ የሆነች ልጅ ማለት ነው እንግዲህ አዴን ሁሉም ሰው ነው ወንዶቹ ወዷታል፣ ሴቶቹ ይጠሏታል። ሴቶቹ የሚጠሉባት ምክንያት ደግሞ ወንዶቹ ስለሚወዷት ማለት ነው። በተቃራኒው ሴቶቹ ይጠሏታል፣ ወንዶቹ ወዷታል ማለት ነው። እንግዲህ የአደይ እህት በጣም ችግር ውስጥ ገብታለች። አለልኝ እንግዲህ እየጎተተ ከጫካ ወደ ጫኔ ቤት እየመራት ነው። አደይ እንግዲህ ይህንን ስትሰማ በፍጹም አትቀመጥም፣ ትሄዳለች ወደ እናቷ ጋር ማለት ነው። እናቷ ጋር ትሄድና እሷን ለማስለቀቅ ትሞክራለች። ዴቭ አብሯት ይሄዳል፣ ተከትሎ ይሄዳል ማለት ነው። እንግዲህ እነ ዳይመንድም አይሰሙም። እሷ ስትሄድ እነ ዳይመንድም አይሰሙም። ፍቅርም ከቤት ውጭልኝ እያለቻት ነው። ከዚህ ውጭልኝ፣ ከዚህ ሂጂልኝ፣ በቃ እኔ ሌላ ሰራተኛ አምጥቻለሁኝ። አሁን በመንገድ ላይ ነው እየመጣኝ ነው። ስለዚህ አንቺ ከዚህ ቤት መውጣት አለብሽ፣ ውጪ ከቤቴ ብላ እንግዲህ ፍቅር ማስወጥታታለች ማለት ነው። ከዛን ይደወልላታል። እናቷ ቀጥታ ትደውላለች። እባክሽን እህትሽ ታግታለች፣ አግተዋታል እነ ጫኔ። ስለዚህም እህትሽ ነይና አስለቅቂ ወይም ደግሞ እንደምታደርጊ አርጊ፣ አባታችሁ የለም አሁን እቤቱ አይደለም ራቅ ብሎ ሄዷል፣ ሰርግ አለበት ብላ ትነግራታለች እናትየዋ ደውላ። ከዛን በኋላ እህቴንማ የሆነ ነገር ያረጉብኛል ወይም ይደፍሩብኛል ብላ ስለምታስብ ወደ ገጠርም ትመጣለች ማለት ነው። አደይ እንግዲህ ምናልባት ፄና አደይ ይገናኙ ሊሆን ይችላል። እንግዲህ ፄ ወደ ገጠር ሄዳለች ተኪራ ጋር በጽናት ድራማ ማለት ነው። ምናልባት ደግሞ በአደይ ድራማ አደይ ደግሞ በዚህ ትሄዳ እዛ ተተገናኙ በጣም እንዴት ደስ ይል ነበረ። ነገር ግን ያው አይገናኙም ማለት ድራማ የተለያየ ስለሆነ ሊገናኙ አይችሉም ማለት ነው። ኤላና ሊሊ በጣም ደስተኞች ሆነዋል ከሚባለው በላይ ደስ ብሏቸዋል ማለት ቀለበት ስላደረጉ። ሊዲያ ትመጣና ቤት እንዴት ናችሁ? ሰው እንግዳ የምትቀበሉት እንዴት ነው ሁልጊዜ? እናንተ ደግሞ ውጭልኝ ውጭልኝ ነው ስራችሁ። ለምንድን ነው ከቤት የምታስወጡኝ? ቢያንስ እንኳን እንግዳ ነኝ ብላችሁ በስርዓት ተቀብላችሁ ሻይ ቡና ወይንም ደግሞ የሚበላ ነገር ወይንም ደግሞ በስርዓት እዚህ ጋር ተቀመጪ ለምን አትሉኝም ስትላቸው አንቺ ነሻ ስለምትቀብጭ እኮ ነሽ ዝም ብለሽ መኝታ ቤት ትከፍቻለሽ። መኝታ ቤት ምን እንደምንሰራ ምን ታውቂያለሽ? እና ነው ቢያንስ እንኳን በር ቆርቁረሽ አትገቢም፣ ዝም ብለሽ ገፍትረሽ ነው የምትገቢው ነው ያላት ኤላ። እንግዲህ በጣም የሚገርም ነው። በነገራችን ስለምትወደው ነው፣ በጣም ትወደዋለች። እንግዲህ ያው ናኦልን ነበረ፣ ናኦልን ብዙም አልወደደችውም፣ አልጣማትም ምንም። እሷ ኤላን ነበር በጣም የወደደችው ከአየችው ጀምሮ እስካሁን ድረስ ትወደዋለች ማለት ነው ኤላ። ኤላ ግን ያው እሷን ትንሽ ቀበጥ ስለምትል እሷን አልወደድም። ሊሊ ስመጣ ሊሊ ጋር ተጣበቀ። ሊሊ እንግዲህ ያው የጓደኛው ማለት የልጅነት ጓደኛው ስለነበረች እሷም እንደዛው ከእሷ ጋር ተጣበቀ ቀረ ማለት ነው። ዴቭ እንግዲህ ትንሽ እንትን እያለ ነበረ። እንግዲህ ወደ አዴ ፍቅር ቤት ተወጣች። አዴ ማን ነው ዴቭም ይወጣል ማለት ነው። የግድ ቤት ተከራይተው መቀመጥ አለባቸው። እዛ ዴቭ ቤት ተከራየ በኋላ አዴ እናቷንም እህቷንም ማምጣት ትችላለች ወደ ከተማ።
ከተማ ይመጣሉ ማለት ነው። ሁሉም ተጠቅልለው ወደ ከተማ እንግዲህ ሮማንም እዚሁ ናት። ሮማ ካልመጣች በፍጹም እኔ እሷን መልቀቅ አልችልም ብርሃንን ነው የሚለው ጫኔ። እንግዲህ ጫኔ እኔ አገባሻለሁ አስሬ እዚሁ እኔ ሳገባሽ ውበትሽ ይጨምራል፣ እንደውም የበለጠ ወይዘሮ ነው ማረግሽ እያለ ነበር። እንግዲህ በሮማን የተነሳ እንግዲህ ትልቅ ችግር የሚያጋጥማት ብርሃን ናት። ብርሃን እንግዲህ ያው ትንሽ ሊያሰቃዩት ይችላሉ እንጂ እህቷ ትደርስላታለች ማለት ነው፣ ታስለቅቃታለች። እዚህ ደግሞ በሮማን ሁለቱ ወንዶች እንግዲህ እየታገሉ ነው። እኔ ለእኔ ያረጋታለሁ ያም ለእኔ ያረጋታለሁ እያለ እርግጠኛ ነኝ እሷ ብዙ ችግር ከእሷ ጋር ያሳለፈው አሹ ስለሆነ ወደ አሹ ነው የምታደለው። እርግጠኛ ነኝ ወደ አሹ ነው። ምንም ዳይመንድን ብትወደውም ብታፈቅረውም የፈለገው ቢሆን ግን ከእሷ ጋር ብዙ ነገር ብዙ ችግሮችን ያሳለፈው አሹ ነው። እኔም እንደ እህትነት የምመክራት ወደ አሹ ብትሄድ ነው። ዳይመንድ ልትወደው ትችላለች፣ ሊወዳት ይችላል፣ ሊያፈቅራት ይችላል። ነገር ግን አሹ ደግሞ ለእሷ ብሎ እናቱን የደከመች እናቱን ትቶ ተገጠር ድረስ ያን ሁሉ ንብረቱን ትቶ ተሷ ጋር እዚህ ከተማ መጥቶ ይህን ሁሉ ችግር ነው ያሳለፈው ከእሷ ጋር ማለት ነው። ስለዚህ ሮማን ትክክለኛውን ነገር ታደርጋለች ብለን ተስፋ እናደርጋለን። አሁን አሹ አኮርፏል። ቢያኮርፍም እሷን እኔ አንቺን ጥዬ ነው የምሄደው ያለሽ ዳይመንድ ነው እንጂ እኔ አይደለሁም። እኔ ጥዬሽ አልሄድም በፍጹም በፍጹም። አንቺን ተከትዬ መጥቼ እንደገና ተመልሼ አንቺን ጥዬ ወደ ገጠር በፍጹም አላደርገውም ነው ያላት። እንግዲህ እኔማ አታደርገውም ብያለሁ እኮ ግን ዳይመንድ ሊሄድ ነው ወደ እናቱ ሊመለስ ነው። እኔም ቤት ተከራይቼ እዛ አስቀምጥሻለሁ ሲለኝ ምን ልበል? ምንም አላልኩም፣ እሽም አላልኩም፣ እምቢም አላልኩም። መጀመሪያ እንትን ልጠይቀ ብዬ ብላ ነግራው ተስማምተዋል ማለት ነው። ታሹ ጋር አኮርፎ ነበረ፣ ቂጡን አዙሮ ነበረ የተኛው። ምን ሆነሃል እያለችው እየደላለችው ነበረ። ከዛን በኋላ እሱ ተነስቶ እኔን ስራ እስኪ ልፈልግ ብሎ ተነስቶ ተዳይመንድ ጋር እየተጨቃጨቁ ነበረ። አንተ በእኔ ህይወት ማን ነው ወስን ያለ? ምን አባክ ሆነህ ነው የምትወስነው በእኔ ህይወት? እኔ እኮ እሷን ጥሌ መሄድ አልችልም። በቃ እሷ የመጣችው ተኔ ጋ ነው፣ እኔ ያመጣኋት እንጂ አንተ አይደለህም በማለት እየተጨቃጨቁ ነበር እንግዲህ ፍቅርንም እስኪ አንቺ ይስፋሽ ቤቱን ጥዬልሽ ሄጃለሁ እያለቻት ነበረ አደይ ማለት ነው። አሁንም ጥላት መሄድ አለባት። እሷ ተሄደ ደግሞ ዴቭ ጥሏት ይሄዳል። አሁን አሁን እንኳን በዴቭ እየቆረጠች ነው ማለቴ አልፈልግሽም፣ ሁልጊዜ አልፈልግሽም አልፈልግሽም ስለሚላት በዴቭ ተስፋ እየቆረጠች ነው ፍቅር። ነገር ግን አደይ አሁንም እሺ አላለችውም። ያው እሺ የማትልበት ምክንያት ብዙ ችግሮች ስላሉባት ነው። አሁንም እየመጣላት ነው ችግር ማለት ነው። እሷ ተስፋ ላይ ወርዶ ያቅም ችግር ሁልጊዜ ሁልጊዜ እሷ ላይ ነው ጫናው ማለት ነው። ሴቶቹም ይመጣሉ በኩርኩም እሷን ነው የሚሉት። ወንዶቹ ደግሞ እኔ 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 ካልወሰድኩሽ እኔ ካልወሰድኩሽ፣ ያው አንዳንድ ጊዜ የሰው መውደድ ስጠኝ ነው የሚባለው። ስለዚህ ወንዶቹ በሙሉ አዴን ይወዳሉ። ነገር ግን እሷ አንዱንም እሺ ያላለቻቸውም፣ ግን አንድ ቀን ማለቱ አይቀርም።